ዝማሬ የመስማት ባህላችን ከየት ወደ የት እየሄደ ነው?
ይሄ ቤት ጭር አለ። ልጆች እስቲ መዝሙር ክፈቱ። በኢየሱስ ስም ይህ ከኢትዮጵያ ቤተክርስቲያን ላይ የተጠረገ ይሁን። መቼ ነው የኔ ቀን የምትሉ ሳትነካኩ ያላችሁ ልዑል እግዚአብሔር ጸጋውን ያብዛላችሁ። ዛሬ የኢትዮጵያ ቤተክርስቲያን ችግር ያልተላኩ መልእክተኞች፣ ያልተላኩ መልእክተኞች በጣም ፈጣኖች ናቸው። መልእክት የሌላቸው ሯጮች እና የተላኩ መልእክተኞች በእነሱ መካከል ያለው ሽብር ነው ትልቅ አደጋና ችግር የፈጠረው። ያልተላካችሁ ከሆናችሁ አለው ስፍራ ለእናንተ።
ታዋቂነታቸው ሰፍቷል የዘማሪዎቻችን፣ ግን ጉልበታቸው የት ደረሰ?
የአቋራጭ ስኬት ለምጽ ነው። የተውሶ ጸጋ፣ የተውሶ ትንቢት፣ የተውሶ መገለጥ፣ የተውሶ ራእይ ኢትዮጵያን የክርስቶስን ቤተክርስቲያን ውበቷን አሳምሮ ለሙሽራው ሰርግ አያዘጋጃትም።
Night club ሆነው ሰምተውን night club ቀሩ። መቃሚያ ቤት ሆነው ሰምተውን መቃሚያ ቤት ቀሩብን ሰዎች።
በየትኛውም ጸጋ ለምታገለግሉ መልእክት ይሁናችሁ፣ አቁሙ። ምናልባት ከዚህ በኋላ ስብራታችሁ ሊከብድ ይችላል። የመስቀሉ ስር ቁማርተኞች ዛሬ ዳጎንን አምጥተው በክርስቶስ መድረክ ላይ የአንድ ቤተ ክርስቲያን ትርፏ የሚነጠቅ ሰው እንጂ ብሎኬት አይደለም።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ባለፈው ሳምንት በአንድ ፕሮግራም የመጀመሪያ ክፍል ወደ እናንተ መጥቼ ነበረ። ከመጋቢ ዘማሪ ሸዋዬ ዳምጤ ጋር የነበረኝን ክፍል የመጀመሪያውን ቆይታዬን ወደ እናንተ አድርሼ ነበረ። አሁን ደግሞ ሁለተኛውንና የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። አብራችሁን ቆዩ። ዝማሬስ ምንድን ነው ትላለህ? ዘማሪስ ማን ነው ትላለህ?
ተበድሮ የሚዘምር አይደለም። እኛ ለልጆቻችን ወገኖች ሆይ፣ አድማጮቼ፣ ተመልካቾቼ፣ ልጆቻችሁን ወደ ሱቅ ስትልክ፣ ወደ ሱፐር ማርኬት ልትገዙ የምትፈልጉትን ዕቃ የሚመጥን ገንዘብ ሰጥታችሁ ነው የምትልኳቸው። እግዚአብሔር ማመንኛ ሃሌሉያ! እግዚአብሔር ጸጋን ሰጥቶ ነው የሚልከው። ሁለተኛ ሳሙኤል ምዕራፍ 18 ከ19 እስከ 28 ባለው ክፍል የተላኩና ያልተላኩ ሯጮችን እናገኛቸዋለን። በጣም ይደንቃል። እዛን ክፍል ስናይ ዳዊት እግዚአብሔር የሳኦልን መንግስት ገልብጦ ሰጠው። በቃ እንደ ልቤ የሆነልኝን ብሏልና ሳኦልን አስወግዶ እግዚአብሔር እሱን ሾመው። ብዙ ዋጋ ከፍሎ መንግስቱ ተረጋግቶለት እፎይ ማለት ሲጀምር የገዛ ልጁ መፈንቅለ መንግስት አካሂዶ ከስልጣን አባረረው። ማን? አቤሴሎም። ከዚህ የተነሳ ያ የተቀባ ሰው ዳዊት ዮርዳኖስን ተሻግሮ ሮግሌም በምትባል ከተማ ውስጥ በአንድ የ80 ዓመት ሽማግሌ ቤት ውስጥ ተመጽዋች ሆነ። ምክንያቱም ጦርነት እየተካሄደ ነው። መፈንቅለ መንግስት ተካሂዶበታል። የገዛ ልጁ አዋርዶታል። ከዛ ግን ይሁንና ለተቀባ ሰው ቀን ይመጣል። መቼ ነው የኔ ቀን የምትሉ ሳትነካኩ ያላችሁ ልዑል እግዚአብሔር ጸጋውን ያብዛላችሁ። የእናንተ ቀን ይመጣል። አቤሴሎም በታመነባት በቅሎ ወስዳ ጫካ ላይ ሰቅላ ለቀስት ዳርጋው የዳዊት መንግስት ተመለሰ። ከዛ ዜና ሰማ። ምን የሚል? መንግስት ተመልሶልሃል ና አለው። እግዚአብሔር ጣልቃ ገብቶ አቤሴሎም የታመነባት በቅሎ በዱር ጫካ ሰቅላ ለቀስት ዳርጋው ጦርነቱ እንዳበቃ ኢዮአብ ለተባለው የጦር ጀነራል ተነገረው። ከዚህ የተነሳ አኪማአስ የተባለ ሰው በጣም የሚገርም ነገር ነው። ሄጄ ለዳዊት አቤሴሎም እንደሞተ ጦሩ እንደተበተነ ልናገር አለ። የጦር ጀነራሉ አይ ዛሬ እኮ የንጉሥ ልጅ የሞተበት ቀን ነው፣ አንተ ደግሞ መልካምን የምታወራ አይደለህምና አትሄድም አለው። አትሄድም ሲለው ምን አለ ብሄድ አለው። አትሄድም ብሎ ኩሲ የተባለን ሰው ሄዶ ለዳዊት እንዲናገር ትእዛዝ ሰጠው። ሄደና ኩሲ በቀጥተኛው መንገድ፣ አኪማስ ግን በምድረ በዳ በኩል ምን ችግር አለ እኔ ሄጄ ብናገር ብሎ እሺ ይሄዳሉ። ያኛው ከተላከ በኋላ በቀጥታ በአጭር መንገድ የሄደውን በምድረ በዳ መንገድ ሄዶ መረጠው። ሳይላክ ያልተላከ አኪማስ ሄዶ ዳዊት ጋር ደረሰ። ቀድሞ ደረሰ። ከዛስ ምን አለው? ዳዊት ጋር ከቀረበ በኋላ እሺ የሆነውን ነገር ንገረን ሲለው አይ እኔ ህዝብ ወዲና ወዲያ ሲሮጥ አይቻለሁ የሆነውን አላቅም አለ። ዛሬ የኢትዮጵያ ቤተክርስቲያን ችግር ያልተላኩ መልእክተኞች። ያልተላኩ መልእክተኞች በጣም ፈጣኖች ናቸው፣ ሯጮች ናቸው። መልእክት ያላቸው ግን አርካዊ ኩሲ ግን በምድረ በዳ መንገድ ሄዶ ዳዊት ጋር ደረሰ። እስቲ ንገረን ብሎ ባለው ጊዜ በእውነት በትክክል የሆነውን ሮጦ ለንጉስ አደረሰ። ንጉስም አኪማስም ጮሆ ንጉሱን ሁሉ ደህና ሆኗል፣ ሁሉ ደህና ሆኗል አለው። በንጉሱም ፊት በምድር ላይ በግንባሩ ተደፍቶ አቤት ሲያስመስል፣ በንጉሱ በጌታዬ ላይ እጃቸውን ያነሱትን ሰዎች አሳልፎ የሰጠህ አምላክ እግዚአብሔር ይመስገን አለው። ንጉሱም ብላቴናው አቤሴሎም ደህና ነውን አለ። አኪማስም ኢዮአብ እኔን ባሪያህንና የንጉሱን ባሪያ በላከ ጊዜ ትልቅ ሽብር አይቻለሁ፣ ምን እንደሆነ ግን አላውቅም ሲለው ፈቀቅ ብለህ ቁም አለው ንጉሱ። አልተላከማ። ይሄኛው ግን አርካዊ ኩሲ ግን በትክክል እንደ እግዚአብሔር ቃል ንጉስን በሚመጥን ዜና መልእክት ለንጉሱ ተናገረ። ዛሬ የኢትዮጵያ ቤተክርስቲያን መልእክት የሌላቸው ሯጮች እና የተላኩ መልእክተኞች በእነሱ መካከል ያለው ሽብር ነው ትልቅ አደጋና ችግር የፈጠረው፣ አንድነትን የፈጠረ፣ አምልኮ መሆን እንደሚገባው እንዳይሆን ያደረገ በተላኩና ባልተላኩ። ካልተላኩ አለ ጳውሎስ እንዴት ይሰብካሉ? ያለ ሰባኪስ እንዴት ይሰማሉ? ስለዚህ ዘማሪ ካህን ነው፣ የተላከ ነው። ያልተላካችሁ ከሆናችሁ አለው ስፍራ ለእናንተ። ክብር ለኢየሱስ ይሁን። ስፍራ አለው። በእግዚአብሔር ቤት ማንም ደባል የለም፣ እንግዳ የለም፣ ታዛቢ የለም። እና ካላችሁ አንድ እግዚአብሔርን ወክላችሁ ነውና የጊዜውን መልእክት አምጡ። ሁለት እግዚአብሔር ሕዝብን ወክላችሁ ወደ ልዑል እግዚአብሔር የሚቀርብ የአምልኮ ዝማሬ አምጡ። የዳዊት አባት እሴይ ወንድሞቹን እንዲጠይቅ ዳዊትን ሲልከው ምን አስይዞ ነው የላከው? ስንቅ አስይዞ ነው የላከው። ስንቅ ይዞ ነው የሄደው። ዘማሪ ምንድን ነው? የተጠራ ዘማሪ ምንድን ነው? ካህን ነው። አንድ ከልዑል እግዚአብሔር ተቀብሎ ሕዝብን የሚመክር የጊዜውን ቃል ያመጣል። ስለ ሕዝብ ስለሚጸልይ ሸክም ስላለው ከሰማይ ሰምቶ አካሉ የሆነችውን ቤተክርስቲያን ይዞ ስለሚንበረከክ ለጊዜው በዛ ሰዓት ምን እንደሚያስፈልጋት፣ የት ጋር እንደተጎዳች፣ የት ጋር እንደምትፈወስ እግዚአብሔር መድኃኒት የሚሆንን መልእክት ይሰጠዋል፣ ወደ እግዚአብሔር ያቀርባል በዝማሬ። ይሄ ነው። ይቅርታ።
ዝማሬን ስንመለከት እንግዲህ በጣም ጥልቅ ነው ፓስተር፣ እንዳልከው ከፕሮግራም ማሟያነት ያለፈ በጣም ጥልቅ የሆነ ሚስጥርና ትርጉም ያለው አገልግሎት ነው። ዝማሬዎችን ደግሞ ቀደም ሲል የነበሩ ዝማሬዎችን ስናስተውላቸው ጉልበታም ነበሩ። ዛሬም ጉልበታም ዝማሬ የለም እያልኩኝ አይደለም፣
አይደለም አላልሽም።
እኔ በዓለም በነበርኩበት ሰዓት ዝማሬ እንሰማ ነበረ በመቃሚያ ቤቶች ወይንም ደግሞ ምንም በቃ ተገቢ ናቸው በማይባሉ ስፍራዎች ሆነን ዝማሬዎችን እንሰማ ነበረ።
እውነት ነው።
ግን ዝማሬዎቹን ሰምተን እዛው አልቀረንም።
አልቀራችሁ።
የዝማሬዎቹ ጉልበት ጎትቶ አውጥቶናል ካለንበት ቦታ። ዛሬ ዛሬ ግን ሰዎች ዝማሬዎቻችን ያውቋቸዋል፣ ታዋቂነታቸው ሰፍቷል። የዝማሬዎቻችን ግን ጉልበታቸው የት ደረሰ? Night club ሆነው ሰምተውን night club ቀሩ። መቃሚያ ቤት ሆነው ሰምተውን መቃሚያ ቤት ቀሩብን ሰዎች። የዝማሬያችን ጉልበት ሰዎችን ከዛ ስፍራ ጎትቶ ማውጣት የተሳነው ይመስላል እና ከትርጓሜው ባሻገር ጉልበቱስ የዝማሬያችንን ምንድን ነው የወሰደው? የቀድሞ ዝማሬዎች ጉልበታቸው ምን ነበረ? የዛሬው ጉልበት ያጣበት ምክንያትስ ምንድን ነው?
እኔ አሁን በዚህ ጊዜ በእውነት በመጽሐፌም ላይ በትንሿ መጽሐፌም ለመግለጥ ሞክሬያለሁ። አንቺም እንዳልሽው እኔም የምለው እግዚአብሔር ከጥፋት ውሃ በኋላ ነብርን በመፍጠሬ ጅብን በመፍጠሬ ተጸጸትኩ አይደለም ያለው፣ ሰውን በመፍጠሬ ነው ተጸጸትኩ ያለው። ይሁንና በዚያን ዘመን ሲፈልግ ዓይኑ ኖህ ላይ አረፈ። ሰው አለው ሰው ኖህን አገኘ።
የኖህ መታዘዝ ነው ዛሬ በምድር ላይ የምናየው፣ በሰማይ የሚበሩ፣ በምድር የሚሽከረከሩ የምናያቸው፣ በባህር ውስጥ ያሉ እንስሳት፣ ፍጥረታት፣ ሌሊት፣ ቀን፣ ክረምትና በጋ ሁሉ የኖህ መታዘዝ ውጤቶች ናቸው። ምዕራፍ 8 ላይ፣ ዘፍጥረት ምዕራፍ 8 ላይ ከጥፋት ውሃ በኋላ እንደወጣ ወደ ሌላ ነገር ሳይሄድ መሰዊያን ሰርቶ በእግዚአብሔር ፊት ባቀረበ ጊዜ እግዚአብሔር አይቶ ወርዶ አሽቶ ምዕራፍ 9 ላይ ከዚያ ምዕራፍ 8 ምዕራፍ 9 ቁጥር 1 እና 2 3 ይህን በረከት ያመጣ ሰው አለው። ዛሬም በእውነት ነው። እኔ ስማቸውን ጠርቼ ስለ ሐና ጠርቼ አልጨርስም። ስለ መስኪ እኔ አሁን በቅርብ መጨረሻ እንኳን ያወጣችው መስከረም ጌቱ ያወጣችው ዝማሬ በቃ አንተ ውረሰኝ ሌላው አይውረሰኝ። አሜን፣ አይውረሰን። መጨረሻችን በሱ ተወርሶ ይለቅ። አሉት ወንድሞች እህቶች አሉት። ከሰማይ የሆነ የማይነጥፍ ነገር ያላቸው አሉት ጌታ። ስማቸውን ጠርቼ ባልጨርስም ወንዶችም እህቶችም እጅግ መወዳቸው ዘማሪዎች አሉት። ነገር ግን ቅድም እንዳልነው አገልግሎት ሁሉ ዝማሬ እንደሆነ የመሰላቸው ራሳቸውን የላኩ ወንድሞች ቁጭ ብለው እህቶች ቁጭ ብለው ቢያዩ ራሳቸውን ደስ ይለኛል። በዚህ አጋጣሚ የድሉ ካገኘ ለምን አለው ጌታ ለነሱም ሌላ አለው መንገድ አለው በር። ከዚህ የተነሳ ነው ተበድረው እየዘመሩ ኃይላቸው ደከመ። እግዚአብሔር ጸጋ ሰጥቶ ነው የሚልከውና ተበድረው በትውስጥ የመጣ በተውሶ የመጣ አገልግሎት ኃይል የለውም። የሚፈለገውን ስራ በሚፈለገው አቅም መስራት አይችልም። ኃይል የለውም። ለምሳሌ ሁለተኛ ነገሥት ምዕራፍ 6 ላይ ተመልካቾቼና አድማጮቼ እንደምታውቁት ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 ጀምረን ስናነብ ኤልሳ ተቀብቶ እንደተነሳ አንድ ጥያቄ ቀረበለት። ያቀረቡለት የነቢያት ልጆች ናቸው። አንነካካም ብለው የራሳቸውን መንደር ሰርተው የሚኖሩ ኤልሳ ሰውቶ አይደል የወጣው? ጥማድ በሬዎቹን አርዶ አብልቶ የጌታ የእግዚአብሔር ስም እየተባረከ ይሁን፣ ፈውሼሃለሁና ይሄን ያህል ክፈል ያላለ የሶርያው ንጉሥ አለቃ በመጣ ጊዜ ምንድን ነው ያደረገው? ምዕራፍ 5 ላይ እኔ አልቀበልም አለ። እሺ ብር ካልተቀበልከኝ ከእስራኤል ምድር ከለምጼ ተፈውሼ እንደ ሕፃን ልጅ ሆኖ ገላዬ ወደ ሶሪያ፣ ከዚያ በኋላ ሄጄ በሶሪያ ምድር ጣዖት አላመልክም፣ መቅደስ እሰራለሁ፣ እባክህ 2 ኩንታል አፈር አለው። ውሰድ አለው። ሰውቶ ያልወጣው ግያዝ ግን ቆጨው። በዘመኑ ቋንቋ ይሄ ፋራ ይሄ ሁሉ ስጦታ መጥቶለት እንዴት አይቀበልም ብሎ ንዕማንን ተከትሎ እንደሮጠ አይደለ? ከወጣ ሁለት ስጦታ ተቀብሎ ሲመጣ ግን ግያዝ ምንድን ነው ያተረፈው? የአቋራጭ ስኬት ለምጽ ነው። የሰማይ አምላክ ይባረክ። ሲለየን እንደዚህ ለይቶናል ጌታ። ክብር ለኢየሱስ ይሁን። እና ምዕራፍ 6 ላይ በጣም የሚገርመው ስለ ተውሶ ዕቃ ነው እያወራ ያለሁት። ምዕራፍ 6 ላይ ሌላ ጥያቄ መጣለት። ምንድነው ጥያቄ? ቅድም እንደጀመርኩት የነቢያት ልጆች መጡና ጌታችን ሆይ እንዳየህን እኛ የነቢያት ልጆች ነን፣ ለራሳችን መንደር ሰርተን ከአሕዛብ ጋር ላንነካካ ዓለምን ተጠይፈን እየኖርን ነው። ግን መንደራችን ስለጠበበን እንዲህ ማስፋት ፈልገናል፣ ቦታ ስላለ። ክብር ለኢየሱስ ይሁን። ማስፋት ፈልገናል እና ወደ ዮርዳኖስ ዱር ሄደን ዛፍ ለመቁረጥ ፈልገናል አሉት። ደስ አለው። እሺ እወዳለሁ ሂዱ አለ። እባክህ አብረህን ሂድ አሉት። እሺ አለና አብሯቸው ሄደ። በዮርዳኖስ ዱር ዛፍ መቁረጥ ተጀመረ። ስራው በድንቅ አሰራር። በስራው መካከል ግን ወየው መጣ። የተውሶ ጸጋ፣ የተውሶ ትንቢት፣ የተውሶ መገለጥ፣ የተውሶ ራእይ ኢትዮጵያን የክርስቶስን ቤተክርስቲያን ውበቷን አሳምሮ ለሙሽራው ሰርግ አያዘጋጃትም። ወዮ ነው የሚሆነው። ኃይል ያጣው የተውሶ በዛ። አንዱ ትናንትና ኑሮ ከጌታ ከኢየሱስ ጋር ላይ እንትን ይላል፣ ምንድን ነው ዜማ ያስተምራል እና እንዲህ ብላችሁ እንደዚህ አድርጎ እንደዚህ የሙዚቃ አስተማሪ ነው እንግዲህ። በአጋጣሚ ዩቲዩብ ስከፍት አየሁት። እኔ ተራ መሀይም ነኝ። ስጀምር እንደተናገርኩት የኃይሉ ታላቅነት ከኛ እንዳይሆን በዚህ የሸክላ ዕቃ ውስጥ የከበረውን መዝገብ አኖረ። ሳልጠመቅ መዝሙር ያዘመረኝ መጓደጃ አባቴ ለምን ለምለም መስክ ኢየሱስ ነው፣ ኢየሱስ ነው ነፃነቴ ብሎ ያዘመረኝ ጌታ። የትኛውም የመዝሙር ትምህርት ቤት አልገባሁም። ተራውን ሰው ያስተማረኝ ጌታ ጸጋ ይሰጣል። ኃይል ያጣው የተውሶ ሆኖ ነው። ልጨምር፣ የተውሶ ጸጋ በየትኛውም ጸጋ ለምታገለግሉ መልእክት ይሁናችሁ። አቁሙ። ምናልባት ከዚህ በኋላ ስብራታችሁ ሊከብድ ይችላል። የውላችሁ የሐዋርያ ሥራ ምዕራፍ 19 ላይ በጣም የሚደንቅ ነገር እናያለን። ምንድን ነው እሱ? አስቀዌ ለተባለ የካህናት አለቃ ልጆች ነበሩት። ሐዋርያ ሥራ ምዕራፍ 19 ላይ ስራቸው ምንድነው? አጋንንትን እያወጡ ይዞራሉ። ሴጣን ማንጫጫት በቃ ደስ ይላቸዋል። ግን የራሳቸው ኢየሱስ የላቸው። እኔ በዚህ የሸክላ ዕቃ ውስጥ ይህን የከበረ መዝገብ አኖረ። እኔ በራሴ የራሴን እውቀት፣ ችሎታ፣ ማንነት አይደለም እየተናገርኩ ያለ እሱ ነው። በእኔ ውስጥ እነዚህን ዝማሬዎች ያስቀመጠ እሱ ነው። ሊከበር ሊመሰገን የሚገባው እሱ ነው። ምዕራፍ 19 ላይ እግዚአብሔርም በጳውሎስ እጅ የሚያስገርም ተአምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወይም ድዌዎች ይወስዱ ነበር፣ ደዌያቸውም ይለቃቸው ነበር። ክፉዎች መናፍስትም ይወጡ ነበር። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እናምላችኋለን እያሉ ክፉዎች መናፍስትም ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ሞከሩ። የካህናት አለቃም የሆነው አስቀዌ ለሚሉት ለአንድ አይሁዳዊ ይህን ያደረጉ 7 ልጆች ነበሩት። ክፉ መንፈስ ግን መልሶ ኢየሱስን እናውቀዋለን፣ ጳውሎስንም እናውቀዋለን፣ እናንተ ግን እነማን ናችሁ አላቸው። ከቤተሰብ የወረሱት የካህናት አለቃ ልጆች ናቸው። የወረሱት የሃይማኖት ልምምድ አላቸው። ደስታቸው ምንድነው? አጋንንት ማንጫጫት፣ መጮህ፣ ዛሬ እንደምናየው። ከዛስ አያሌ ቀን ያን አድርገዋል። አንድ ቀን ግን ከነሱ የሰለጠነ አጋንንት አገኛቸው። ጳውሎስን እናውቀዋለን፣ ኢየሱስንም እናውቀዋለን፣ እናንተ ግን እነማን ናችሁ አላቸው። ዘለለባቸው፣ ደበደባቸው፣ ቆስለው ከዚያ ቦታ ራቁታቸውን እንደሸሹ። የተውሶ አገልግሎት ቤተክርስቲያንን አቅም አሳነሳት፣ ቡራቡሬ ያረጋት አለ። ዛሬም በቤተክርስቲያናችን በየትኛውም ስፍራ የክርስቶስ ቤተክርስቲያን ውስጥ ጌታ አለ፣ ልጆች አሉት፣ ጸጋው አለ፣ ቅባቱ አለ። በተጨማሪም ደግሞ እውነተኛውን እንኳን ጸጋ የሚያረክስ የተውሶ ዕቃ ወደ ቤተክርስቲያን ገብቷል። ድሮ እኛ ልጆች ሆነን ጋሽ እከሌ የት ሄደ ወይም እከሌ ወደ ዓለም እኮ ሄደ ይባላል። ዛሬ ግን አይባልም። ለምን? ዓለም ገብታለቻ በተውሶ ወደ ቤተክርስቲያን ሰው አይገባ አይሄድም፣ እዚሁ መታለታለች። ስለዚህ ኃይል ያጣው የተውሶ ዕቃ ነው። የተውሶ ዕቃ ቅድም እንዳየነው መጥረቢያ የሆነ ቦታ ላይ ይወድቃል። ኃይል የለውም፣ ስራውን ያስተጓጉላል። ያ ነው ችግሩ። ሙሽራው ይመጣል፣ ሳያሳምራት አይወስዳትም፣ ገለባውን ያጠራዋል። ያስቀዌ ልጆች ጸጥ ይላሉ። እና እለምናለሁ፣ ሌላው እለምናለሁ፣ እዚህ ጋር ላክል ምፈልገው ኢሳይያስ እስከ ምዕራፍ 5 ድረስ እችን ያዙልኝ እናንተ ተቀብታችሁ የምታገለግሉ እህቶች፣ ወንድሞች፣ ደስ የምትሉኝ እኔ አሁን ስማችሁን አልጠራም። ጸጋው ያለባችሁ የጊዜውን ቃል አምጥታችሁ በመገለጥ የምትዘምሩ የምታመጡ መልእክት እግዚአብሔር ይባርካችሁ። እናንተም ስሙኝ፣ የውላችሁ ምዕራፍ 5 ድረስ የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ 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 ተናገረ። ምዕራፍ 6 ላይ ግን ሲመጣ ንጉሥ ኦዚያንን በሞተበት ቀን አለ፣ በሞተበት ዓመት ንጉሱን የሰራዊትን ጌታ እግዚአብሔርን ከፍ ባለው ዙፋኑ ላይ ተቀምጦ አየሁት ብሎ የመላእክቱን የአምልኮ ክብርና ወግ ስርዓት የከበረውን አየ። ወዮልኝ ከንፈሬ የረከሰብኝ፣ ከንፈራቸው በረከሰባቸው ሕዝቦች መካከል ተቀምጬ ንጉሱን የሰራዊት ጌታ እግዚአብሔርን አይቻለሁና ወዮልኝ ሲል ከመሰዊያው እሳት አንድ መልአክ በጉጠት ይዞ መጥቶ ከንፈሩን ዳሰሰው።
ከንፈርህን ዳስሼዋለሁ፣ አበሳህን አስወግጄዋለሁ ብሎ ሲለው ምን ሲል ሰማሁ ይላል? ማንን ልላክ? እባካችሁ ደግማችሁ ደግማችሁ ስሙ። ኢሳይያስ ታሪኩን ሳጠናው በጣም የሚደንቃችሁ እግዚአብሔርን ብቻ ሳይሆን የኦዚያንን መንግስት የቅርብ አማካሪ በመሆን ሲስት ተመለስ እያለ እጅጋ እችን አስተካክል እያለ መገለጥም እያመጣለት 7 ዓመት ነው የኦዚያንን መንግስት ያገለገለው። ግን በቃኝ አላለም። አይገርምም? ምዕራፍ 6 ላይ ሲመጣ ግን ለታሪክ ማጣቀሻ ማለት ለምልክት እንዲሆን ነው። በሞተበት ዓመት የሚል እግዚአብሔርን በልዩ ክብር አየው። ይታያል እግዚአብሔር። እኔ አሁን እግዚአብሔር እየሰጠኝ ያለው መዝሙር አያረጅማ፣ አያረጅም። እግዚአብሔር ይሰጣል ዝማሬ፣ አቅሙ አይደክምም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ላከኝ አለ ኢሳይያስ። ጳውሎስ ምንድን ነው የሚለው? በፊልጵስዩስ ምዕራፍ 2 ላይ ያለፈውን እየረሳው ወደፊት እዘረጋለሁ። ምን ይላል? ያለፈውን እየረሳሁ ወደፊት እዘረጋለሁ። እኔ ገና ምንም እንዳልያዝኩ እቆጥራለሁ። ቢሆንልኝ ቢሆንልኝ ጥሩ መርከብ ብገዛ አላለም። ቢሆንልኝ ቢሆንልኝ በሞቱ ልመስለው እወዳለሁ አለ። እንዳለውም ሮም ላይ አንገቱ ተቆርጦ ዛሬ የቱሪስት ገቢ መሰብሰቢያ አድርገውታል። ወገኔ ያለፈውን እየረሳን አዳዲስ መልእክት ተቀበሉ፣ ጨምርልኝ በሉ። በእውነት እባክህን ሰማይ ይከፈቱ፣ የጊዜውን መልእክት ስጠኝ በሉ። እንዳያሰለች አያረጅም አያፈጅም ጌታ አለው መልእክት። ዛሬም እየተቀበላችሁ ያላችሁም አታቁሙ። ላከኝ በሉት፣ እኔን ላከኝ። ልዩ ክብር በላይ ላይ ገልጠህ እውነተኛው አምላክ አፍሪካ ላይ ተገለጠ ይባል። ሃሌሉያ። አታካች ከሆነ የአምልኮ ስርዓት ወጥተን በእውነት ምክንያቱም ይሄን ስል አንድ ጥቅስ አንብቤ ጨርሳለሁ። የእግዚአብሔር ስም የተባረከ ይሁን። ምክንያቱም አታካች የሆነው የመነቸከው የተጠራንም አዲስ መልእክት እንቀበል፣ አዲስ ዝማሬ፣ በተለይ በምጽአቱ ተስፋ ላይ። እኔ አሁን በቅርቡ በሪ የሚሰራው አንድ ዝማሬ አለ ማራናታ የሚል እና በቃ እኔ የምጽአቱን ተስፋ ነው አሁን መዘመር የምፈልገው ከውቢቱ ኢየሩሳሌምም ወጥቼ ማለት ነው። ክብር ለኢየሱስ ይሁን። ይህንን ሌሊት አነብ ነበር ይሄን ቃል ትንቢተ ኢዮኤል ምዕራፍ 2። እስራኤሎች መጥተው አምልኮ ያካሂዳሉ። ዝም ብሎ ይመለከታቸዋል እግዚአብሔር። ልክ እንደዚህ ዘመን ትጅዬ፣ እንደዚህ ዘመን እግዚአብሔር ዝም ብሎ ይመለከታቸዋል። ከዛ ተመልክቶ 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 በጣም የሚገርም ነገር በነቢዩ በኢዮኤል በኩል ምዕራፍ 2 ቁጥር 12 ላይ እንደዚህ የሚል ቃል ይናገራል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። በየሳምንቱ ይመጡ ምን ያደርጋሉ? ልብሳቸውን ይቀዳሉ። ከአይሁድ የወረስነው ባህል አለ። በእኛም ኢትዮጵያውያን መርዶ ሲነገር እቤት ያለ ሰው ወይ ወይ ሞተ፣ ልብሱን አንድ ወጥ ልብስ ነበር ቀሚስ፣ በተለይ እናቶች የሚለብሱትና እኔ ልጅ ሆኜ ትዝ ይለኛል፣ ይቀደዳል። ያ ምን ማለት ነው? የልብ ስብራት ምልክት ነው። እስራኤልን አምልኳቸውን ይመለከታል እና የመጡ በየሳምንቱ ልብሳቸውን ይቀዳሉ። የተለመደ ነገር። ዛሬ ዛሬ ስመለከት ወገኖቼ ወይ እሁድ ላይ እግዚአብሔር ልክ እንደ ቴሌቪዥናችን መተን ከፍተነው ሰላም ነህ እንደምን አደርክ የምንለው ይመስለኛል። ስለዚህ በዚህ በኢዮኤል ዘመን ሲያቸው ዝም ብሎ በየሰንበቱ እየመጡ ልብስ ይቀዳሉ፣ ግን ልባቸው አልተቀደደም። ከዚህ ምን አለ? በፍጹም ልባችሁ በፍጹም ሀሳባችሁ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። ከተለመደ ነገር ያውጣን ጌታ። በሙሉ ክብሩ እግዚአብሔር ይገለጥ። አይተን በማናቀው even በጴጥሮስ ላይ በጥላው እንኳን ሲፈወስ ከነበረው በላይ እንግዳ ነገር የእውነት አምላክ በኢትዮጵያ ቤተክርስቲያን ላይ ይገለጥ። አዎ ልብስ ቀደዳው ይብቃ፣ ያሰለቻል። ከተለመደ ነገር እንውጣ። ኃይል ያጣው ከዚህ የተነሳ ነው። አንድ በተውሶ መጥረቢያ በተውሶ ጳውሎስ በሚሰብከው ጴጥሮስ በሚሰብከው ኢየሱስ በየትኛውም ስፍራ ሕያው ነው፣ መንፈስ ነው።
ሁሉ ቦታ ይመለካል። እሁድ መጥቶ መባ ለመሰብሰብ፣ ዕለተ ሰንበት መርሃ ግብር ለማሞቂያ አይደለም አምልኮ የሚካሄደው። እግዚአብሔር ታላቅን ነገር በሕይወታችን ላይ አድርጎ በእውነት አፍሪካ ላይ፣ ኢትዮጵያ ላይ እውነተኛው አምላክ ተገለጠ ይባል። ዳጎን በአፍጢሙ ይደፋ። ይኸውልሽ ዳጎን የሚለው ስም ትርጉሙ ምን እንደሆነ ታውቂያለሽ? ቅድመ ልደተ ክርስቶስ 3000 ዓመተ ዓለም ላይ፣ 3000 ዓመተ ዓለም ላይ ፍልስጤማውያን ያመልኩት የነበረ አምላክ ነው። ሶስት የስም ትርጉም አለው። አንደኛ አሳ የሚያበላ አምላክ፣ የአሳ አምላክ ማለት ነው። ሁለተኛ ከዕብራዊው እንትን ጋር የሚሄድ የእህል የስንዴ አምላክ፣ ሶስተኛ የማዕበል አምላክ። ሶስት መሰረታዊ ትርጉሞች አሉት። እኛ ግን አምጥተን ዛሬ መድረክ ላይ ስንዴ ነው ትገዛለህ፣ መኪና ትገዛለህ፣ ቆርቆሮ፣ ስንዴ ትበላለህ፣ ዳቦ ትበላለህ። ዛሬ የሚያጋጨን የነፍሳት ጉዳይ ሳይሆን የስም ጉዳይ ነው፣ የክብር ጉዳይ፣ የዝና ጉዳይ። ዳጎንን መልክ ሰጥተን ስዕል ሰርተን አላቆምነውም እንጂ መስቀሉ ለ sample ነው ያለው። ተግባሩ ግን የማን ነው? የዳጎን። ለዚህ ነው ህብረት የሌለን። የማዕበል አምላክ፣ የመስቀሉ ስር ቁማርተኞች ዛሬ ዳጎንን አምጥተው በክርስቶስ መድረክ ላይ የማይረባ 50,000 አምጪ ትፈወሻለሽ። ዳጎን እቃወማለሁ ይሄን መንፈስ። ዳጎን ግን ወደቀ ብለህ ስበክ ብሎኛል። ዳጎን ላይነሳ ከኢትዮጵያ ከክርስቶስ ቤተክርስቲያን መድረክ ላይ ባፍጢሙ ተደፍቶ ፍርክስክሱ ወጥተዋል። ይገለጣል እውነተኛው አምላክ ይሄ ነው። ስለዚህ ኃይሉን ያጣው አንደኛ የተውሶ ዕቃ፣ ሁለት ባልተላኩ ሰዎች አምልኮ እየተገለጠ ነው። ጨርሻለሁ። እግዚአብሔር ይባርካችሁ። ሌላ ጥያቄ ከሌለሽ።
እንግዲህ ስለ ዝማሬ ምንነት፣ ስለ ዘማሪው ማንነት በጥልቀት አሳይተህናል ሌላ ደግሞ ሶስተኛ አካል አለ፣ ዝማሬውን የሚሰማ ዝማሬውን የሚቀበል ምዕመኑ ደግሞ አለ፣ ቤተክርስቲያን ደግሞ አለች።
ጌታ ይባረክ።
እና ዝማሬ ይሄ ከሆነ፣ ዘማሪው ካህን ከሆነ ዝማሬውን የምንሰማበት መንገድስ ምን መሆን አለበት? ዝማሬ የመስማት ባህላችን ከየት ወደ የት እየሄደ ነው? ቤተክርስቲያንስ ለዝማሬና ለመዘምራን ያላት ስፍራ ምን ይመስላል? ምንስ መሆን አለበት? ዝማሬ እንዴት ነው መሰማት ያለበት?
አሜን። ጌታ ኢየሱስ ይባርክሽ። በወንጌል የነፍሴ ትዝታዎች በሚል ርዕስ የጻፍኳት ትንሽ መጽሐፍ አለችኝና እዛ ላይ ተናግሬያለሁ። እኛ ጌታን በተቀበልን ጊዜ ቴፕ ውድ ነው። Tape recorder በጣም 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 ውድ ነው። እሱ ያለው ሰው በአንድ መንደር ውስጥ አንድ ሰው ቢኖር ነው እና አንድ ዝማሬ ዝም ብሎ ማውጣት አይቻልም። ለምሳሌ ማስታወቂያ ሚኒስቴር መሄድ አለበት። አንድ audio cassette ላይ 16 መዝሙሮች ናቸው የሚቀረጹት። በአንድ በኩል 8፣ በአንድ በኩል 8፣ 16 መዝሙሮች። እነዛን መዝሙሮች በሶስት ኮፒ አዘጋጅተን አቡነ ጴጥሮስ ሐውልት ያለበት ፊት ለፊት ማስታወቂያ ሚኒስቴር ቢሮ ነበሩ። አሁንም አሉ ደሳሳ ጎጆዎች። እዛ ውስጥ ነው ከቁጥር 1 እስከ 3 እዛ ነው ሳንሱር ያደረግነው እና ተደርጎ አቅርበን እነሱ አይተው ካጸደቁ ነው ዝማሬ ላይ እንትን ተብሎ ማለት በካሴት ተቀርጾ ለሕዝብ የሚደርሰው። በዚያን ዘመን 16ቱ መዝሙር 60 ደቂቃ ነው የሚፈጀው። 60 ደቂቃ ነው የሚፈጀው። በቴፕ ውድ ነው። ይሄ tape recorder ኡ ውድ ነው። በቃ እዛ አንድ ሰው ቤት ነው የሚኖረው። የመንደሩ ሰው ይሰበሰብና መዝሙሩ ከመከፈቱ በፊት ይጸለያል። ጌታ ሆይ በዚህ ዝማሬ መልእክት፣ ድንቅ ጥያቄ ነው ያነሳችው። ጌታ ይባርክሽ፣ ደግሜ ልባርክሽ እፈልጋለሁ እና እባክህ ተናገረኝ ተብሎ ይጸለይና ከዛ ካሴቱ ይገባል፣ እንትን ውስጥ ቴፕ ውስጥ ይገባል። ከዛ በቃ ይከፈታል። ጭጭ ምጭጭ የለም። አይጥ ተሸልማ ብትመጣ መሳቅ የለም፣ ምን ማለት የለም። ጸጥ ተብሎ እዛው እየተደመጠ ሰዎች እንግዶች ካሉ ካጋንንት ይፈታሉ። በዝማሬው ኃይል በሚመጣው፣ በዝማሬ ውስጥ በሚመጣው ኃይል ሰዎች ካጋንንት ይፈታሉ እና ንስሐ የሚገቡ አሉ። እዛው መዝሙሩ እየተዘመረ የሚንበረከካል፣ ሰው ያለቅሳል። ጸጥ ጭጭ ነው በቃ። እና በጣም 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 የሚደንቅ አይነት አምልኮ ነው ያለው። እና 60ው ደቂቃ ካለቀ በኋላ ያው የሚወድቀው ይወድቃል፣ አጋንንት የያዘው ይጸለይለታል፣ ይፈወሳል። መንደር ውስጥ ያሉ እንኳን መጥተው፣ እኔ ትዝ ይለኛል ከጣራዬ በታች ጓዳዬ በሚለው ዝማሬ በግድግዳ ቀዳዳ በኩል ሰምታ ወደ ጌታ የመጣች እህት አውቃለሁ፣ ወለንጭቲ የሚባል ቦታ። እና ባህሉ ይሄ ነበረ። ቤት ማሞቂያ ዛሬ ምንድን ነው የሚደረገው? ይሄ ቤት ጭር አለ፣ ልጆች እስቲ መዝሙር ክፈቱ። በኢየሱስ ስም ይህ ከኢትዮጵያ ቤተክርስቲያን ላይ የተጠረገ ይሁን። እግዚአብሔር መንፈስ ነው። በቤተ ክርስቲያን ብቻ አይደለም የምንሰማው፣ በቲቪ የምንክፈተው፣ በተለያየ ሙዚቃ መሳሪያ ማለት በቴክኖሎጂ ከፍተን እናድምጥ። ግን መዝሙርን ስንሰማ በአምልኮ ጸጥ ባለ መንገድ መናገር። እዛ መዝሙሩ 60 ደቂቃው ካለቀ በኋላ ንስሐ ጌታ ተናግሮኛል፣ እንደዚህ እንደዚህ ነበርኩ፣ እንዲህ ነበርኩ፣ ጥቂት ጥቂት ጠጣ ነበር፣ ጌታ ተናገረኝ፣ እንደዚሁ ብቻ ብዙዎች ንስሐ ይገባሉ። የምስክርነት ጊዜ ረጅም ሰዓት ነው የሚያልፈው። ለምን? በአምልኮ ነው የሚደመጠው። ስለዚህ የማድመጥ ባህላችን በእውነት በጌታ ጸጋ ይቀየር። አዎ፣ ቤተ ክርስቲያን ብቻ አይደለም የምንሰማው፣ ጌታ መንፈስ ነው። በቤታችንም ከፍተን ስንሰማ ዝማሬን በእውነት በአምልኮ መንፈስ ሆነን እንድንሰማ እንደገና የመታደስ ዘመን ያርግልን ጌታ። አዎ፣ ጌታ ይባረክ።
አሜን። ቅርብ ጊዜ አንድ በጣም የምንወደው የወንድማችን የዳዊት ጌታቸው መዝሙር አመልክሃለሁ እስከ ሕይወቴ ፍጻሜ በሚለው መዝሙር አንድ ሰርግ ስነስርዓት ላይ ጥንዶች ተያይዘው ሲደንሱ፣ መደነስ ነው የሚባለው እንግዲህ ሌላ ቋንቋ ከሌለው፣ እንደዛ ታይቶ በተለያዩ ቪዲዮዎቹ ሲዘዋወሩ ቆይተው ብዙዎችን ሲያስቆጣም ተመልክቼ ነበርና ዝማሬን የምንሰማበት መንገድ እንዴት ነው መሆን ያለበት የሚለውንም ጥያቄ ያመጣሁት ከዛ አንጻር ነው። ለዘማሪዎች የምንሰጠው ቦታ፣ ቤተክርስቲያንስ ለዝማሬና ለዘማሪዎች ያላት ስፍራ ምን ይመስላል?
ማድከም ይሆንብኛል እንጂ ድህረ ባቢሎን ምልሽ ከባቢሎን በኋላ ምልሽ በዚህ በብሉይ ኪዳን ዘመን ከአንቺም ጋር አንድ ጊዜ አንስተነዋል መሰለኝ። በቤተ መቅደስ የዕለት ተዕለት ቀለባቸው የተሰፈረላቸው ስራቸው መዘመርና መዘመር፣ አዲስ ቅኔ እየተቀበሉ በቤተ መቅደስ ኑሯቸውን አድርገው የሚያስፈልጋቸው ሁሉ እየተደረገላቸው ያገለግሉ ነበር። በብሉይ ኪዳን በሰለሞን ቤተ መቅደስ ባህሉ ሲጀመር ከብሉይ ኪዳን እንደዛ ነው። በብሉይ ኪዳን በጣም የሚገርም ነገር ነው። በእግዚአብሔር ታቦት ፊት ሲያገለግሉ የነበሩ በእነዚህ የአሳፍ ልጆች የሚባሉት በቤተ ክርስቲያን ቀለብ እየተሰፈረላቸው ሌት ተቀን፣ ትንሽ ይከብዳል አይደል? ምንድናቸው ብለን ስንል ኤልሳ ሰውቶ እንደወጣ የሰው ናቸው። በቃ ጥሪ ደርሷቸው በዚህ የጸጋ ስጦታ በዚህ ቅባት እኔ ጌታ አምላኬ አድርስ ስላለኝ ብዙ ዝማሬ ለቤተ ክርስቲያን የሰጠሁት። አሁን እንደውም አንድ ካሴት ይዣለሁ መሰለኝ፣ 18ኛውን አልበሜን እሰጥሻለሁ። ለሰሜን መሰረተ ክርስቶስ አጥቢያ ናዝሬት ማለት ነው የሰጠሁት ነው፣ ለግንባታ የተሰጠ ነው። እና እነዚህ የአሳፍ ልጆች የት ነበሩ? በቤተ መቅደስ ውስጥ ነበሩ። እራሳቸውን ሰጥተው ሌት ተቀን ስራቸው መቀኘት ነው። አዲስ ቅኔ እየተቀበሉ ከሰማይ እግዚአብሔር ይሰጣቸዋል። መቀኘት ነበር ስራቸው። ቀለብ እየተሰፈረላቸው እዛ ይኖሩ ነበር። ዛሬም ጸጋ ላላቸው ለ30 መዘምራን እንትን ትክፈል፣ ደሞዝ ትክፈል፣ አበል ትስጥ አይደለም። ቢያንስ ለጸጋቸው እውቅና ሰጥታ በጎደሎ ኑሯቸው ውስጥ ገብታ ለብሎኬት ከምትሰጥ፣ መድረክ ላይ ለሚታይ screen ከምትሰጥ፣ ከዛ ላይ ሸርፋ ቅባት ላላቸው በኑሯቸው ገብታ በጸጋቸው እንዲጨምሩ፣ እንዲገፉ፣ ፍሬ እንዲያፈሩ ልታግዝ ይገባታል። አንደኛ ለጸጋው ክብር ልትሰጥ ይገባታል። ሁለተኛ ልትጸልይም ይገባታል። አዳዲስ ቅኔ፣ ቅድም እንደተነጋገርነው አዲስ ነገር ቤተ ክርስቲያንን የሚመራ ህዝብን የሚመክር፣ ቅድም ጳውሎስን እንደጋበዙት ማለት ነው። ህዝብን የሚመክር ቃል እንዲቀበሉ ርዕስ ይዛ መጸለይ ያለባት። ስለ ገቢ እንደምትጸልየው፣ ስለ ህንፃ፣ ስለ ብሎኬት ድርድር እንደምትጸልየው፣ ስለዚህ ጸጋ ስጦታ ጊዜ ወስዳ ልትጸልይ ይገባል። ልታበረታታ ይገባል። በቤተ ክርስቲያን ውስጥ ያሉ መሪዎች ዘማሪዎች ሊያበረታቱ ይገባል። ሁሉን ለመክፈል አቅም ላይኖራት ይችላል። ለሁሉ መክፈል ግን ቢያንስ በርታ፣ አይዞሽ፣ በአንቺ ውስጥ ጸጋ አለ፣ በአንተ ውስጥ ጸጋ አለ ብላ ልታበረታታ፣ በአንዳንድ ጉድለታቸውም ደግሞ ልትገባ ይገባታል። ጌታ ሲመጣ ትጂ የሚረከበው ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው አለና ልዑል ሰው በሰራው ደግሞ በሌላ ቦታ አይኖርም። አሜን። በአንቺ ውስጥ ነው። ጌታ ሲመጣ እኮ አንቺን፣ አንተን፣ እኔን ነው የሚወስደው። መቅደሱ እኛ ነን እንጂ ብሎኬት አይረከብም። ከብሎኬት ውድድር እንደ ሎጥ እንደ ኖህ ዘመን፣ እኔ በልጅነቴ ዘመን የተሰጠኝ ነው። በባቢሎን ግንባችንን ሰርተናል፣ እጅግ ተኩራርተናል፣ ኃጢአት ሰርተን አመፃን ደርበናል፣ ፈውስ ያስፈልገናል ይላል ያ ዝማሬ። እኔ በልጅነቴ ነው እንግዲህ በሰናዖር ግንባችንን ሰርተናል። እውነት እውነት ውሸት? ዛሬ እኮ የህንፃ ውድድር ነው፣ የቅባት ውድድር አይደለም። የእውነተኛ ቅባት ውድድር አይደለም። የቲያትር ውድድሩ አለ እንደ ልባለ ችግር የለም። የተውሰው ግን ቤተ ክርስቲያን እነዚህን ዘማሪዎች ልታበረታታ፣ በጉድለታቸው ልትገባ፣ በርቺ፣ በርቱ። እኔ በእውነት ነው ስለ ሐና፣ ስለ መስኪ፣ ስለ ያሬድ እነዚህ ያሉ በቃ ምልሽ አሁን ማነው ካናዳ ያለው ወንድሜ አንድ ወር ከ3 ቀን እንደውም ደቡብ አፍሪካ አብረን ነበርን። ዮሴፍ አያሌው በቃ ስንት ሰዓት እንደሚጸልይ ልነግርሽ አልችልም። እዛ ደቡብ አፍሪካ አንድ ወር ከ3 ቀን እዛ ነበርን። ፕሮፌሰር ዝናቡም እኔም አብረን እዛ ልናገለግል አንድ ወር ከ3 ያለው ጸጋ ያለው የመጸለይ ህይወት በእውነት ነው ምልሽ። እና እነዚህን ማበረታታት ማቆም፣ እነዛ ሲበረታቱ ከኋላ ያሉትም እኮ ይከተሏቸዋል። ስለዚህ ማድረግ ያለባት የተሰጣትን ማክበር። አዎ ኤሊ እንደው እንደ ለመሳደብ የፈለጉ ባለጌዎች በቀደም አንድ ጉባኤ ላይ ስናገር ነበር። እንደ ኤሊ የዚህ ቤተክርስቲያን መሪዎች አይናቸው ፈዞ ይላል ጌታ ኢየሱስ። እንደው በእውነት በመንፈሱ እሳት ይሄንን ምላስ በእውነት ይቀድሰው ይቀድሰው ይለውጠው። ኤሊ እንደ ሰው አርጅቷል፣ ግን ቢያረጅም ከመቅደሱ ሳይወጣ በራሱ ቦታ ተኛ። ለሚመጣው ብላቴና ግን፣ ለሚመጣው ነብይ ግን፣ ካህን ግን ምን አደረገ? ስፍራውን የታቦቱን ስፍራ ለቀቀ። እኔ ነኝ መስራች፣ ፊት ተቀምጦ እኔ ነኝ እንደዚህ። አረ በጌታ በኢየሱስም የቤተ ክርስቲያን መስራች ክርስቶስ ኢየሱስ ነው። እኛ በዛ ይህንን የሸክላ ዕቃ ለጥቅም የፈለገ ጌታ ይባረክ። እኔ ይሄ ነው የሚገባኝ። መስራች ቤተ ክርስቲያንን ሰው ያልመሰረታትም ክርስቶስ ነው። ለዚህ በመታደማቸው ደስ ሊላቸው፣ ግን እነዚህ ጸጋ ያለባቸውን በማበረታታት አዎ ምን አለ? የጠራኸኝ እነሆኝ ብሎ ሲል ለብላቴናው እኔ አልጠራሁም ሂድና ተኛ አለው። ደገመና ሲመጣ ከልምዱ አሃ ብላቴናውን እግዚአብሔር እንደሚያነጋግረው ሰማ። ምክንያቱም እግዚአብሔር ያለው connection ከታቦቱ ጋር ነው አይደለም? ታቦቱ ጋር ካለው ሰው ጋር ነው። ታቦቱ ጋር ካለው ሰው ጋር ነው። እና አሁን ሲጠራህ አለው ባሪያህ ይሰማልና ተናገር በለው። ክብር ለጌታ ይሁን። በቃ አስተማረው ለእግዚአብሔር እንኳን እንዴት እንደሚመልስ፣ ኤሊ እንዴት እንደምወደው አንስቼ አልጠግብም። አዎ በልጆቹ ተጎድቷል። እስራኤልን መምራት ቀላል አልነበረም፣ ተጎድቷል። እንደ ሰው አረጀ። በጦርነት እንኳን በተሸነፉ ጊዜ ታቦቱ ተማረከ ሲባል ነው የወደቀው ከወንበሩ። ልጆች ሞቱ በተባለ ጊዜ እንኳን አይደለም ታቦቱ። ከዚህ የተነሳ ማንን ተካ? ሳሙኤልን። ስለዚህ እግዚአብሔር መጣና ሳሙኤል ሲለው ሶስተኛ ባሪያህ ይሰማልና ተናገር እነሆኝ አለ። በቃ ከዳን እስከ ቤርሳቤ ቃሉ የሚሰማ በአንድ በኩል መንግስት፣ በሌላ በኩል ደግሞ ካህን ሆኖ ነገስታትን የሚሾም ታላቅ ካህን አሳደገ። ስለዚህ ቤተ ክርስቲያን ጸጋ ላላቸው ማበረታታት አለባት። የአንድ ቤተ ክርስቲያን ትርፏ የሚነጠቅ ሰው እንጂ ብሎኬት አይደለም፣ ግንብ አይደለም። ሃሌሉያ! ኢየሱስ በከተማ አስተምሮ ትጂ እኔ እንዴት እንዴት አንጀቴን እንደሚበላኝ። ዮሐንስ 7:53 እያንዳንዱ ወደ ቤቱ ሄደ ብሎ ይዘጋል። 7:53 ታምራትን ያየ፣ እንጀራ ተቆርሶለት የበላ፣ መንግስተ ሰማይ የተሰበከለት ኢየሱስን ባገለገለበት ቦታ ጥለውት ሄዱ። ምዕራፍ 8 ቁጥር 1 ላይ ግን ኢየሱስ ግን ወደ ተራራው ሄደ፣ ሌሊቱን በዚያ ሲጸልይ አደረ ይልና ማለዳም ማቀድሞ ይደርሳል ኢየሱስ፣ ህዝቡም መጡ። ለእግርህ ውሃ ያለው የለም እኮ። ባገለገለበት ምድረ በዳ ጥለውት ሄዱ። የፈለገ በረንዳ ብተኛ ኢየሱስ፣ ኑሮ ከኢየሱስ ጋር፣ ክብር ለሱ ይሁን። ለእኔ ከሆነው በላይ እኔ ባልተወለድኩበት ቦታ ተወልዶ በበረት በመስቀል ሞቶ ያዳነኝ ጌታ። ስለዚህ ኢየሱስ ሲመጣ አንቺንና ወንድሜን እኔን ለመውሰድ ነው፣ ብሎኬት ለመውሰድ አይደለምና ለሚያገለግሉ ጸጋ ላላቸው ሰዎች ፈቀቅ ብላ የታቦቱ ቦታ መስጠት፣ እነሱን ደግሞ ባሪያህ ይሰማልና ተናገር በይው ተናገር በለው እያለች ማሳደግ ይጠበቅባታል።
አሜን። እውነት ነው። ቤተክርስቲያንም ህዝቡም ይህንን መልእክት ወስዶ ተግባራዊ እንዲያደርግ እኔም ጨምሬ ጥሪ ማቅረብ እፈልጋለሁ። አንተ በእርግጥ ይሄ ጉዳይ እንዲነሳም አልፈለግክም። እንድንነጋገር ስጠራህም እኔ የምፈልገው ሐዋርያው ጳውሎስ እንዳለ የሚከብድብኝ የአብያተ ክርስቲያናት ነገር ነው እንዳለ የምታልፍበት ብዙ ነገር ቢኖርም ፓስተር ሁልጊዜም ስንገናኝ ስልክም ስናወራ የሚከብድብህ የዝማሬ አገልግሎት ነገር፣ የአምልኮ ጉዳይ፣ የዘማሪያን ጉዳይ፣ የቤተ ክርስቲያን ጉዳይ፣ የነፍሳት ጉዳይ ነው ሲከብድብህ የማየው። አንተ ይሄ ሲከብድብህ፣ ሌላው ደግሞ አማኙ ቤተክርስቲያን የአንተ ጉዳይ ሊከብድባት ይገባል ብዬ አምናለሁኝ። እንግዲህ ፓስተርን ደግሞ ከአገልግሎትህ ጎን ነን፣ ከአንተ ጎን ነን ማለት የምትፈልገው ሁሉ አድራሻውን አስተያየት መስጫው ላይ ታገኛላችሁ። በዚህም በቪዲዮ ላይም በስክሪኑ ላይ በሚያልፈው ቁጥር አድራሻውን ከዛ ወስዳችሁ ከአገልግሎቱ ጎንና ከእሱ ጎን በመቆም የበረከት ተካፋይ መሆን ትችላላችሁ ብዬ ጥሪዬን አቀርባለሁ። አንተ በእርግጥ አልፈቀድክልኝምም እንድናነሳም አልወደድክም። አንዳንድ ወንድሞች ሲያነሱ ስለተመለከትኩኝ ብቻ በዛው ነው እግረ መንገዴን ይህንን ያነሳሁት። እንግዳዬ ስለሆንክ በጣም ደስ ብሎኛል። በጣም አመሰግናለሁ። ብዙ ነገርን ከአንተ ተካፍያለሁኝ። እኔ የመጨረሻ መልእክት ካለህ አስተላልፍና እኔ ጨርሻለሁ።
እግዚአብሔር ይባርክሽ።
አሜን።
በቅድሚያ ይሄንን ኒቆዲሞስ ሾው ከመጀመሪያ እንደው ከስንት ዓመት በኋላ ደግሜ እንደገና አብረን እንድንገናኝ በእውነት በልብሽ በትህትና ስለፈቀድሽልኝ ጌታ እግዚአብሔር ይባርክሽ። ከዛ ውጭ ግን በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን ወገኖች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ለእኔ ስላላችሁ መልካምና ቅዱስ ልብ አገልግሎቴ እዚህ እንዲደርስ በጸሎታችሁ፣ በምክራችሁ፣ ባላችሁ ከኑሯችሁም በመቆረስ እያደረጋችሁ ስላላችሁት ነገር ሁሉ የልዑል እግዚአብሔር እጅ በእጥፍ በበረከት በእናንተ ላይ ትገለጥ። ጌታ እስካየላችሁ ተራራ ድረስ ድረሱ። ተባረኩ። አመሰግናለሁ። ኤልሻዳይ ቴሌቪዥንን በእውነት እግዚአብሔር እንደገና ደግሞ በችግረኞች በእውነት በተጎዱ ሰዎች ታሪክና ሕይወት ውስጥ ለመግባት እንደገና አዲስ ራዕይ ተቀብሎ እየሰራ ነው ያለውና የዘላለም አምላክ እግዚአብሔር ክንዳችሁን ያበርታው። ተባረኩ። አመሰግናለሁ። ተባረኪልኝ። ይሄንን ሾው ደግሞ በመርዳት የእግዚአብሔርን ስራ አብረን እንስራ። ተባረኩልኝ። በኢየሱስ ስም አሜን።
አሜን። የተወዳችሁ ተመልካቾቻችን በሁለት ተከታታይ ክፍሎች እጅግ በጣም ከምንወደውና ከምናከብረው ከአባታችን መጋቢ ዘማሪ ሸዋዬ ዳምጤ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ትዕግስት እጅጉ ነበርኩኝ። ሳምንት በሌላ ፕሮግራም ጠብቃችኋለሁኝ። መልካም ሳምንት።